3። አልቦ ነገር ወአልቦ ነቢብ ዘኢተሰምዐ ቃሎሙ ውስተ ኵሉ ምድር። ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ። ገላትያ ምዕራፍ 1 ቁጥር 15። ከእናቴ ማኅፀን የመረጠኝና የለየኝ እግዚአብሔር በጸጋው ጠራኝ ይላል። ልዑል እግዚአብሔር ከማኅፀን ጀምሮ ለመልካም አገልግሎት ሰዎችን እንደሚመርጥና እንደሚያዘጋጅ ቅዱሳት መጻሕፍት በየአንቀጻቸው የመዘገቡትን በቅደም ተከተል ማየትና መመርመር እንዲሁም መረዳት ተገቢ ነው። ለምሳሌም በብሉይ ኪዳንና በሐዲስ ኪዳን ያሉትን እናያለን። አንደኛ፣ የማኑሄ ልጅ ሶምሶን በብስራተ መልአክ እንደተጸነሰና ተወልዶ ካደገም በኋላ ምን ማድረግ እንዳለበት አስቀድሞ በልዑል እግዚአብሔር እንደታጨና እንደተመረጠ በመጽሐፈ መሳፍንት ምዕራፍ 13 የተመዘገበውን ማውሳት ይቻላል። ሁለተኛ፣ ነቢየ እግዚአብሔር ኤርምያስ ገና ከእናትህ ማኅፀን እንድትጸነስ ከማድረጌ በፊት መርጬሃለሁ፣ ከመወለድህም በፊት አንተን በመለየት ለሕዝቦች ሁሉ ነቢይ አድርጌ ሾሜሃለሁ ተብሎ እንደታጨና እንደተመረጠ በምዕራፍ 1 የተመዘገበውን ማውሳት ይቻላል። ሦስተኛ፣ መጥምቀ መለኮት ቅዱስ ዮሐንስ በብስራተ መልአክ ዘካርያስ ሆይ አትፍራ፣ ጸሎትህ ተሰምቶልሃል፣ ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ብለህ ትጠራዋለህ። የእርሱ መወለድ ለአንተ ተድላና ደስታ ይሆንልሃል፣ ብዙዎችም በመወለዱ ደስ ይላቸዋል። ሉቃስ 1:13 ተብሎ በጌታ እንደታጨና እንደተመረጠ ሁሉ ንዋይ ኅሩይ የተሰኘው ቅዱስ ጳውሎስም በመሪ ጥቅሱ እንደተገለጸው ከእናቴ ማኅፀን የመረጠኝና የለየኝ እግዚአብሔር በጸጋው ጠራኝ ብሎ ምርጫውና ጥሪው ከእግዚአብሔር መሆኑን ያበስራል። ቅዱስ ጳውሎስ የተወለደው በአሁኑ መልክዓ ምድራዊ አቀማመጥ ቱርክ እየተባለ በሚጠራው በቂልቅያ አውራጃ በሚገኘው ጠርሴስ ከተማ ነው። ጠርሴስ በዚያን ጊዜ በሮማ ግዛት ውስጥ የነበረች፣ በርካታ ነጋዴዎች የሚኖሩባት የባሕር ጠረፍ ውብ ከተማ ነበረች። በዘመናችን በአንዳንድ አገሮች እንደሚደረገው በዚያች ከተማ የሚወለዱ ልጆች ሁሉ የሮማ ዜግነት ይሰጣቸው እንደነበረ ከቤተ ክርስቲያን ታሪክ እንረዳለን። ቅዱስ ጳውሎስ ገና ከልጅነቱ የኦሪትን ሕግ ጠንቅቆ የተማረ፣ ስለ ኦሪት ሕግ አጥብቆ የሚተጋና የሚያጠና በመሆኑ ኦሪት እያነሰች ወንጌል እየሰፋች መሄድ ስትጀምር ወንጌልን ያስተምሩ የነበሩ ክርስቲያኖችን ያሳድድ እንደነበረ በሐዋርያት ሥራ ምዕራፍ 9 ላይ እናነባለን። ይሁን እንጂ ሐዋርያው ቅዱስ ጳውሎስ በሰው ሳይሆን በጌታችን በኢየሱስ ክርስቶስ ከተመረጠ በኋላ እስከ ፍጻሜ ዘመኑ ስለ ክርስቶስ አምላክነትና አዳኝነት ሰፋ አድርጎ ለብዙ ዓመታት አስተምሯል። የክርስቶስን ቤተ ክርስቲያን አስፍቷል። በዘመኑ ለነበሩትና እስከ አሁን ላሉት እስከ ዓለምም መጨረሻ ለሚኖሩት የምእመናን የሕይወት መመሪያ የሚሆኑ 14 መልእክታትን ጽፏል።
ቅዱስ ጳውሎስ ለወንጌል አገልግሎት ከእናቱ ማኅፀን ጀምሮ መመረጡን የነገረን የሚያስተምረን ጉዳይ ስላለው ነው። ይኸውም በሕይወታችን ልንፈጽመውና ልናደርገው የተፈጠርንበት ልዩ ዓላማ በውስጣችን እግዚአብሔር እንዳስቀመጠ ልናውቅ ይገባል። ያለ ዓላማ ወደዚህ ምድር የመጣ አንድም ፍጥረት የለም። ስለሆነም ቤተ ክርስቲያንን ልናገለግል፣ ሀገር ልንመራ፣ ቤተሰብ ልናስተዳድር፣ ለሌላው በጎ እንድናደርግ የምንችልበትን መክሊት ሰጥቶናል። ማንም ለውርደትና ለሐሳር አልተፈጠረም፣ ይልቁንም ለክብርና ለጽድቅ እንጂ። ቅዱስ ዳዊትም ግሩም ድንቅ ሆኜ ተፈጥሬአለሁና አመሰግንሃለሁ በማለት ስለ አፈጣጠሩ አምላክን ያመሰግናል። ከዚህ በመነሳት እግዚአብሔር የሚጠነቀቅልንና ዓላማ የሚሰጠን ከተማርን፣ ካወቅን፣ ካደግን ሳይሆን ገና በማኅፀን ሲቀርጸን ጭምር በመሆኑ ሁሉም ሰው በማኅፀን ላሉ ሕፃናት ጥንቃቄና ክብር ሊሰጥ ይገባል። ስለሆነም ሕፃናት የዛሬ አበባዎች የነገ ፍሬዎች ስለሆኑ ነገ አድገው ተምረው ሀገርን የሚረከቡና ሀገርን የሚያስተዳድሩ የሚመሩ በመሆናቸው ዛሬ ለሕፃናት ልዩ እንክብካቤና ጥበቃ አድርገን አስተምረን የመንግስቱ ወራሽ የስሙ ቀዳሽ እንድንሆን አምላካችን በቸርነቱ ይርዳን። በሰማነው ቃል ይባርከን፣ ይቆየን።